የተባበሩት መንግስታት ድርጅት የዘላቂ ልማት ግቦችን ለመተግበር ትብብርና አጋርነት ዋነኛ ጉዳዮች ናቸው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ተናግረዋል። ሚኒስትሩ ይህንን ያሉት በኒውዮርክ ከተማ እየተካሄደ ባለው 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን የዓለም አቀፍ ልማት ኢኒሼቲቭ ሚኒስትሮች ስብሰባ ላይ በተሳተፉበት ወቅት ሲሆን የኮቪድ-19 ወረርሽኝ፣ አካባቢያዊ የፖለቲካ ውጥረት እንዲሁም ደግሞ የምግብና የነዳጅ ቀውስ ከዓለም አቀፉ የልማት ኢኒሼቲቭ አንጻር ትብብርን አስፈላጊ እንዳደረጉት ጠቁመዋል። አሁን ላይ ዓለማችን ለተጋፈጠቻቸው ተግዳሮቶች ፍትሐዊና አካታች የሆኑ ትብብር ስራዎች አስፈላጊ ናቸው ያሉት አቶ ደመቀ ድህነትን ለማጥፋትና ዘላቂ ልማት ግቦችን ለማሳካት ታቅዶ በቻይናው ፕሬዚዳንት ሺ ጂንፒንግ የተወጠነውን ዓለም አቀፉን የልማት ኢኒሼቲቭ አድናቆት ቸረዋል። ቤጂንግ 4 ቢሊዮን ዶላር ዋጋ ያላቸውን ፕሮጀክቶች ለመተግበር ያላትን ቁርጠኝነት የገለጹት የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ በበኩላቸው ስብስቡ የተባበሩት መንግስታት ድርጅት በ2030 ዘላቂ ልማት ግቦችን ለማሳካት ያቀዳቸውን ጉዳዮች በማሳካት እክሎችን ለመቅረፍ በጋራ መስራት እንደሚያስፈልግም አመልክተዋል። በተጨማሪም በሚኒስትሮች ስብሰባ ላይ መልእክታቸውን በቪዲዮ ያስተላለፉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ደግሞ ሁለንተናዊ ዓለም አቀፍ የልማት ኢኒሼቲቭ የጋራ ችግሮችን ለመቅረፍ እንደሚረዳና ከዚህ ባለፈም ዘላቂና ሁሉን አቀፍ ሽግግሩን ለማፋጠን ለሚደረገው ጥረትም ጉልህ አስተዋጽኦ እንዳለው ማስረዳታቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያሳያል። የኢንቨስትመንት ኩባንያዎች የአቅም ውስንነት በ2014 በማዕድን ዘርፍ ስራ ላይ ከገጠሙ ችግሮች መካከል በዋናነት የሚጠቀስ መሆኑ ተገልጿል። ይህንን የገለጸው ማዕድን ሚኒስቴር የ2014 በጀት ዓመት የስራ ክንውኑና የ2015 እቅዱን ይፋ ባደረገበት ወቅት በአንዳንድ አካባቢዎች ያለው የጸጥታ ችግርም በዘርፉ የሚፈለገውን ውጤት ለማምጣት እንዳላስቻለም አስታውቋል። ይሁንና ሚኒስቴር መስሪያ ቤቱ በበጀት ዓመቱ ለውጭ ገበያ ካቀረባቸው ወርቅ፣ ጌጣጌጥና የኢንዱስትሪ ማዕድናት ከ543 ሚሊዮን ዶላር በላይ ገቢ ማግኘት መቻሉን ገልጿል። አክሎም በ11 ወራት ውስጥ በባህላዊ አምራቾችና በኩባንያዎች 8073 ኪሎ ግራም በላይ ወርቅ፣ 102 ታንታለምና ከ12657 ኪሎ ግራም በላይ ጥሬና ከ148 ኪሎ ግራም በላይ እሴት የተጨመረበት ኦፓል እንዲሁም ሌሎች አዳዲስ ማዕድናት ለገበያ ቀርበው ገቢ ተገኝቷል ብሏል። ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ አዳዲስ የገቢ ማሰባሰቢያ መርሃ ግብሮችን ሊያካሂድ መሆኑን የታላቁ የህዳሴ ግድብ ግንባታ ማስተባበሪያ ፕሮጀክት ጽሕፈት ቤት አስታውቋል። ጽሕፈት ቤቱ አከናውናቸዋለሁ ካላቸው አዳዲስ የገቢ ማሰባሰቢያ መንገዶች መካከል የታላቁ ህዳሴ ግድብ ስምና ምስልን ቴምብር በማሳተም የሚያሰራጩት የሚገኘው ገቢ አንዱ መሆኑን ገልጿል። የግድቡን መረጃዎች ደብተር ላይ ማሳተማችን ትውልዱ የዜጎች የአንድነት አሻራን ምንነት እንዲረዳ ያግዛልም ተብሏል። በተጨማሪም የግድቡን መሰረታዊ መረጃዎችን የያዙ ደብተሮችን ለገበያ በማቅረብ ገቢ ለመሰብሰብ ያቀደ መሆኑን ያስታወቀው ጽሕፈት ቤቱ 8100 ኤ የገቢ ማሰባሰቢያም እንደሚቀጥል አስታውቋል። በሀገር ውስጥና በውጭ ሀገራት የሚገኙ ዜጎች በገንዘብና በሀሳብ ብርቱ ተሳትፎ እያደረጉ ነው ያለው ጽሕፈት ቤቱ በቀጣይም ለግድቡ ግንባታ የሚያደርጉትን አስተዋጽኦ አጠናክረው እንዲቀጥሉ ጥሪ አቅርቧል። የግድቡን ቀሪ ግንባታ ለማጠናቀቅ ከ60 ቢሊዮን ብር በላይ እንደሚያስፈልግ መነገሩም የሚታወስ ነው። የኢትዮጵያ አየር መንገድ ለቦይንግ 737 ማክስ አውሮፕላን የውስጥ አካል መሸፈኛ ማምረት መጀመሩን አስታውቋል። አየር መንገዱ ከግዙፉ የአውሮፕላን አምራች ቦይንግ ጋር በተለያዩ የአቪዬሽን ጉዳዮች ዙሪያ በጋራ ለመስራት ያደረገውን ስምምነት ተከትሎ ነው ወደዚህ ምርት የገባው። የኢትዮጵያ አየር መንገድ ምርቱን የጀመረው ለዚህ ስራ ሲባል ጀቨን ስካይ ቴክኖ ከተሰኘው የጣሊያን ኩባንያ ጋር በሽርክና በመሰረተው ኢትዮጵያን ስካይ ቴክኖሎጂስ በተሰኘው ኩባንያው ነው። የተለያዩ የኩባንያ ኃላፊዎችና ዲፕሎማቶች እንዲሁም ደግሞ የመንግስት የስራ ኃላፊዎች በተገኙበት የምርት ይፋዊ ማስጀመሪያ በተከናወነበት ጊዜ የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው ተቋሙ ይህን ስራ ሲጀምር የቴክኖሎጂ ሽግግር ማምጣት፣ የውጭ ምንዛሬ ማግኘት እንዲሁም ደግሞ የስራ ዕድል ፈጠራ ዋነኛ ዓላማዎቹ መሆናቸውን ተናግረዋል። በነገራችን ላይ ተመልካቾች ስለዚህ ኩባንያ ዝርዝር መረጃዎችን በምሽቱ የዜና መጽሔት ሰዓታችን ይዘን የምንመለስ ይሆናል። ዜናውን ያጠናቀረልን ሪፖርተራችን ኤርሚያስ በጋሻው ነው። በሌላ የአየር መንገዱን የተመለከተ ዜና መቀመጫውን በኬንያ ያደረገው አፍሮ አትላስ የጉዞ ቴክኖሎጂ ኩባንያ ከኢትዮጵያ አየር መንገድ ጋር የጉዞ ወኪሎች ምርቶችን እንዲሁም ደግሞ የበረራ ምዝገባዎችን እንዲያቀላጥፉለት የሚያስችል የአሰራር ስምምነት ተፈራርሟል። ይህም ስምምነት የጉዞ ወኪሎች የበረራ ምዝገባዎችን፣ የሆቴል፣ የጉዞ ኢንሹራንስና የመኪና ኪራይ የመሳሰሉ ተግባራትን በአየር መንገዱ ስም ማከናወን የሚያስችላቸው ነውም ተብሏል። በኬንያ የኢትዮጵያ አየር መንገድ ስራ አስኪያጅ ሰብለ ወንጌል አዘኔ በዚህ ወቅት እንዳሉት ስምምነቱ የደንበኞችን ፍላጎት መሰረት ያደረገ አገልግሎት ለመስጠት የሚያስችለን ነውም ብለዋል።